ማለት ነው። ስለዚህ ዛሬ የምንጀምር የሚሆነው የሰባተኛን ክፍል ምዕራፍ 1 unit 1 biology and technology የሚል ነው። ባዮሎጂ የሚባለው ትምህርት እንግዲህ ለሰባተኛ ክፍል አዲስ እንደሆነ አውቃለሁ። የሚጀመረው ከሰባተኛ ክፍል ጀምሮ ነው። ከዚህ በፊት ባሉ class ኦች ባዮሎጂ የሚባል ትምህርት አልተማራችሁም። ከየት ነው የመጣው ካላችሁ ባዮሎጂ የሚባለው የወጣው ከተቀናጀ ሳይንስ ተብላችሁ ከተማራችሁት ውስጥ ነው ማለት ነው። የተቀናጀ ሳይንስ የሚባለው ሰባተኛ ክፍል ላይ ስትገቡ ወደ ሶስት ቦታ ይከፈላል። ስለዚህ ሶስት subject ይሆናል ማለት ነው። የተቀናጀ ሳይንስ ወይንም በተለምዶ የተፈጥሮ ሳይንስ፣ የአካባቢ ሳይንስ እየተባለ ይጠራል። ሰባተኛ ክፍል ላይ ሲገባ ወደ እሱ ይቀርና ሶስት ክፍሎች ይከፈልና ባዮሎጂ፣ ኬሚስትሪ እና ፊዚክስ ተብሎ ወደ ሶስት ይከፈላል ማለት ነው። ስለዚህ አንደኛው ባዮሎጂ ይባላል ማለት ነው። ከሰባተኛ ከዚህ ጀምሮ የምንማረው ይሆናል ማለት ነው። ስለዚህ የሰባተኛ ክፍል ባዮሎጂ የመጀመሪያው ምዕራፍ biology and technology ይላል። ስለዚህ የመጀመሪያም እንደመሆኑ መጠን ስለ ባዮሎጂ ምንነት ትማራላችሁ። ከዛ በኋላ ደግሞ ባዮሎጂ ከቴክኖሎጂ ጋር ደግሞ ምን አይነት ግንኙነት እንዳለው እና አንድ ላይ በምን አይነት መልኩ እንደሚሰሩ እንነጋገራለን ማለት ነው። ስለዚህ ይሄ ነው ባጭሩ ባዮሎጂ ማለት፣ እንደዚህ አድርገን ልንገልጽ እንችላለን ማለት ነው። ስለዚህ ያው እንግዲህ ስለ ባዮሎጂ ከመነጋገራችን በፊት በመጀመሪያ ሳይንስ ምንድን ነው የሚለውን ማወቅ ይኖርባችኋል። ስለዚህ as an introduction፣ እንደ introduction፣ እንደ መተዋወቂያነት ያህል science is a systematic method of gaining knowledge about the natural world and the social aspect of human society። ስለዚህ ምን ማለት ነው ይሄ? ሳይንስ ማለት በ systematic method ይላል። ምን ሲስተማዊ በሆነ መንገድ፣ system ማለት ያው እንግዲህ የሆነ ነገር የምናከናውንበት ሂደት እንደማለት ነው በአማርኛ። ስለዚህ በሲስተማዊ በሆነ መንገድ gaining knowledge፣ እውቀትን ማካበት እንደማለት ነው። Knowledge ማለት እውቀት ማለት ነው። ስለዚህ የሆነ system ን ተጠቅመን እውቀትን ስናካብት ስለምንድን ነው እውቀቱ? About natural world፣ ተፈጥሯዊው ዓለም፣ አሁን በአካባቢያችን ላይ ያለው ስለ ተፈጥሯዊው ዓለም እና ስለ social aspect ደግሞ ማለት ስለ ህብረተሰቡ ማለት ነው። ስለዚህ ስለ አካባቢያችን እንዲሁም ደግሞ ስለ ህብረተሰቡ በሲስተማዊ መንገድ እውቀትን ስናዳብር ምን ብለን እንጠራዋለን? ሳይንስ ብለን እንጠራዋለን ማለት ነው። ስለዚህ በጣም ቀላል ሀሳብ ነው። ሳይንስ ማለት ባጭሩ እውቀትን ማዳበር ማለት ነው። ግን እውቀትን ስታዳብሩ በስሙሌታ አሁን ከሰው የሰማችሁት ሳይንስ አይባልም። በሰው መካከል በሚነገር ወሬ፣ በንግግሮች በሚነሱ ነገሮች የሚገኙ እውቀቶች ሳይንስ አይባሉም። ለምን? የራሱ system አለው። ሳይንስ ላይ እውቀትን gain የማድረግ፣ እውቀትን የምታገኙበት፣ ያገኛችሁት እውቀት ደግሞ እውነተኛ መሆኑን የምታረጋግጡበት የራሱ system ስላለው፣ በስነ ስርዓት system ስላለው በዛ መንገድ የሚገኝ ማንኛውም ሳይንስን እውቀትን የማዳበር መንገድ ሳይንስ ብለን እንጠራዋለን ማለት ነው። ስለዚህ ወደፊት ሳይንስ ምንድን ነው ከተባላችሁ እንደዚህ ብላችሁ መመለስ ትችላላችሁ ማለት ነው። Generally it is divided into social and natural science። ስለዚህ ሳይንስ የምንለው generally እንደ አጠቃላይ የሚከፈለው ወደ ሁለት ነው። ሳይንስ የሚለውን በዋናነት ወደ ሁለት እንከፍለዋለን። ቅድም አሁን ሳስረዳችሁ ምንም meaning ኡን እውቀት ስለምንና ስለምን ስናገኝ አልኳችሁ። ስለ natural world ወይም ስለ ተፈጥሯዊ ዓለምና ስለ social aspect ወይንም ስለ ህብረተሰቡ፣ የሰው ልጆች ስላላቸው ስለ ህብረተሰብ ያለውን ብለን ስለ ሁለት ነገር የምናገኘው እውቀት ብለን። ስለዚህ ከዚህ ተነስተን ሳይንስን ወደ ሁለት መክፈል እንችላለን ማለት ነው በዋናነት እንጂ በጣም ብዙ ክፋይ ነው ያለው። ግን ሳይንስን በዋናነት ወደ ሁለት መክፈል እንችላለን። ወደ ምንና ወደ ምን? እዚህ diagram ላይ እንደምትመለከቱት ሳይንስን ወደ social science እና natural science ብለን እንከፍለዋለን ማለት ነው። Social science እና natural science ብለን መክፈል እንችላለን ማለት ነው። ስለዚህ ሳይንስን ወደ ሁለት ከከፈልነው natural science እና social science ብለን ከፈል፣ እስቲ እናንተ ተሳተፉ። ምን ይመስላችኋል? Natural science፣ social science፣ ማን ነው ፈቃደኛ ቢሞክር? Social science፣ natural science። አሁን ትርጉሙን ስነግራችሁ ትንሽ ነግራችሁ ነበር። ከዛ ተነስታችሁ ምን ማለት ይመስላችኋል? የሚሞክር ሰው ፈቃደኛ ሰው የሚሞክር ሰው።
ፈቃደኛ የሚሞክር ሰው እንዳያመልጣችሁ። እሺ፣ የመጀመሪያ ስለሆነ pressure አላደርጋችሁም። እሺ፣ ስለዚህ ሳይንስ ወደ social እና ወደ natural ይከፈላል ብለናል። ስለዚህ ሳይንስ social science፣ ከ social science እንጀምር። Social science deals with how people think, behave and act። ስለዚህ social science ስለምንድን ነው focus አድርጎ የሚሰራው? Deals with how people፣ how people ማለት people ማለት ሰው ነው እንደምታውቁት። ስለዚህ how people ሰዎች እንዴት think እንዴት ያስባሉ፣ behave እንዴት ባህሪን እንዴት ምን አይነት ባህሪ ይኖራቸዋል፣ and act ምን አይነት ደግሞ ተግባር አላቸው። ስለዚህ social science በአማርኛው የህብረተሰብ ሳይንስ ብለን የምንጠራው actually social science ን ከአምስተኛ ክፍል ጀምሮ እየተማራችሁት ነው የመጣችሁት። የህብረተሰብ ሳይንስ ተብላችሁ ስለ አካባቢያችሁ፣ ስለ ሰው ልጅ፣ ስለ ታሪክ እየተማራችሁ ነው የመጣችሁ። ስለዚህ አዲስ ሀሳብ አይደለም ይሄ። ግን እንደ አጠቃላይ የ social science የመጀመሪያው ክፋይ፣ የሳይንስ የመጀመሪያው ክፋይ social science ስለምንድን ነው የሚያጠናው? ሰዎች እንዴት ያስባሉ፣ እንዴት behave ያደርጋሉ፣ እንዴት ደግሞ act ያደርጋሉ። Behave ማለት ባህሪያቸው ማለት ነው። Act ደግሞ ማለት ተግባራቸው እንደማለት ነው። ስለዚህ ስለ ሰዎች እነዚህ ነገሮች የሚያጠናው social science ተብሎ ይጠራል ማለት ነው። Whereas natural science studies about natural things። Natural science ግን ስለምንድን ነው የሚያጠናው? ስለ natural things። Natural thing ማለት በተፈጥሮ ስለሚገኙ ነገሮች ማለት ነው። ባጭሩ በተፈጥሮ ስለሚገኙ ነገሮች የሚያጠናው ምን ይባላል? Natural science ተብሎ ይጠራል ማለት ነው። ስለዚህ እስቲ ለእናንተ ባጭሩ እንደው በቀላሉ የሚያሳይ ምስል ብትመለከቱ፣ ይሄ ምስል አሁን ስትመለከቱ ምን ትረዳላችሁ? ዝም ብላችሁ ስታዩ ስለ ሰው ነገር ነው አይደል? ስለ ሰው interaction። እዚች ጋ ያው እዚች ጋ አሁን ይሄ እነዚህ sign ኦች ታውቋቸዋላችሁ ብዬ አስባለሁ። የወንድና የሴት sign ኦች ናቸው። በአማርኛ ተባዕትና እንስት የምንላቸው ማለት ነው። እዚች ጋር ስለ ኢኮኖሚ የሚያወራ ነገር አለ። እዚች ጋር የሰዎች ሀሳብ አለ። የሰዎች ሀሳብ አለ። እዚች ጋር ልብ ቅርጽ አለ። እዚች ጋር ሰዎች አስተሳሰብ magnify፣ ይሄ የ magnify ምልክት የሚያሳየው የሰዎችን አመለካከትና አስተሳሰብን ለማሳየት ነው። ይሄ የመነጽሩ የአጉሊ መነጽሩ የሚያሳየው የሰዎች አስተሳሰብን አጉልቶ ለማሳየት እንደዚህ አይነት ምስል ነው ያለው። እዚች ጋር መጽሐፍ ላይ ቆሞ ታያላችሁ። የሰውን አመለካከት እና እውቀትን የሚያሳይ ነው። ይሄ ሁሉ ነገር የምታዩት ምንድን ነው? ስለ ሰው ነው ማለት ነው። ይሄ በአጭሩ ይሄ ምስል የሚገልጽልን ምንድን ነው? Social science ስለ ሰዎች ባህሪ፣ ተግባርና አስተሳሰብ የሚያጠና ምን ይባላል? Social science ተብሎ ይጠራል። Social science በሌላ ሰባተኛ ክፍል ላይ አሁን social studies ብለን ደግሞ እንነጋገራለን። እሱም የራሱ subject አለው። እሱ ላይ በደንብ በሰፊው እናወራለን ማለት ነው። ይሄ ደግሞ natural science ነው። Natural science ን ደግሞ በምስል ግለጹት ብትባሉ በዚህ መልኩ ትገልጹታላችሁ። በምስል ቢገለጽ ይባል ማለት ነው። አሁን ይሄ ባዮሎጂንም ኬሚስትሪንም ፊዚክስንም የያዘ ነገር ነው። አሁን እዚች ጋር ብትመለከቱ ይሄ የተጠመዘዘው ነገር ዲኤንኤ የሚባለው ነገር ነው። ዲኤንኤ የሚባለው ነገር ነው። ዲኤንኤ የሚባለው ነገር ነው። ዲኤንኤ ምንድን ነው ካላችሁኝ፣ ሲባል ሰምታችሁ የምታውቁ ከሆነ ወደፊት ዘጠነኛ ክፍል ላይ በደንብ በ detail ትማሩታላችሁ። ግን ዲኤንኤ ምንድን ነው ካላችሁ፣ አሁን ለምሳሌ የዲኤንኤ ምርመራ ላደርግ ነው፣ ይሄ ልጅ የኔ አይደለም ብሎ ሲክድ ምርመራ የሚደረገው ይሄ ነው። ይሄ ምንድን ነው? የሰው ልጆች ባህሪ ሁሉ ነገር የተጻፈበት ኮድ ነው ይባላል እና ሁላችንም ውስጥ አለ፣ ዲኤንኤ ይባላል። ይሄ ስለ ባዮሎጂ ነው። እዚች ጋር ደግሞ ስለ ኬሚካሎች አሉ። እነዚህ ደግሞ ኬሚስትሪ ናቸው። ከዛ ደግሞ እዚች ጋር ደግሞ የሚታያችሁ ከሆነ አተም ይባላል። ይሄ ደግሞ ፊዚክስ ነው። ስለዚህ በምድር ላይ ስላሉት ነገሮች የሚያጠናው ደግሞ ምን ይባላል? ይሄ natural science ተብሎ ይጠራል ማለት ነው። ስለዚህ natural science፣ social science ማለት የሁለቱ difference ይሄ ነው ማለት ነው። አይሰማኝም። እየተሰማችሁ ነው? እየተሰማችሁ ነው?
ይሰማል፣ ይሰማል።
በጣም ጥሩ። ስለዚህ ከስልክሽ ነው ማለት ነው። Check አድርጊው። ካልሰራልሽ ወጥተሽ ተመልሰሽ ግቢ፣ ወይ headphone ኑ ችግር ካለ headphone jack ላይም check አድርጊ። እሺ፣ ሀሳቤ እየገባችሁ ነው? እየተከተላችሁ ነው? እየተከተላችሁ ነው?
አዎ፣ እየተከታተሉ ነው።
ስለዚህ በማንኛውም ሰዓት ጥያቄ ካላችሁ አቋርጣችሁን መጠየቅ ትችላላችሁ። ስለዚህ ነፃነት ይሰማችሁ ጥያቄ ለመጠየቅ። ስለዚህ ይሄ ነው ማለት ነው። ሳይንስ ወደ ሁለት ሲከፈል ወደዚህ ይከፈላል። ወደ natural science እና ወደ social science ተብሎ ይከፈላል ማለት ነው። ከዛ ደግሞ በመቀጠል natural science ወይንም ደግሞ ይሄ ስለ ተፈጥሮ፣ በተፈጥሮ ስላሉ ነገሮች ያጠናል ያልነው ሳይንስ፣ natural science ወደ ሶስት ነው የሚከፈለው በበለጠ ማለት ነው። ስለዚህ social science ም የራሱ ክፋይ አለው፣ እሱን አንገባበትም፣ በራሱ class እንነጋገርበታለን። አሁን ግን ስለ natural science ስለሆነ እያወራን ያለነው class ኡ፣ natural science ደግሞ እዚህ ጋር እንደምትመለከቱት በበለጠ ወደ ሶስት ይከፈላል። ምን ምን ምን? ባዮሎጂ፣ ኬሚስትሪ እና ፊዚክስ ተብሎ ወደ ሶስት ነገሮች ይከፈላል ማለት ነው። ስለዚህ እነዚህም ይኸው ባዮሎጂ፣ ኬሚስትሪ የየራሳቸው class ስላላቸው ቀጣይ እንነጋገርባቸዋለን። የዛሬው focus ኣችን ምንድን ነው? ባዮሎጂ ነው። ባዮሎጂ ነው። ባዮሎጂ አሁን ባዮሎጂ ምንድን ነው ወደሚለው እንመጣለን ማለት ነው። እሺ፣ ስለዚህ እስካሁን ድረስ ስለ ሳይንስ፣ ስለ natural science፣ ስለ social science፣ ስለ natural science ክፍልፋዮች ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ስለ እነዚህ ትርጓሜ ጥያቄ ያላችሁ? ጥያቄ ያላችሁ? ጥያቄ ያለው ሰው አለ? የለም። እሺ፣ ዝምታ እንደ መስማማት ነው የሚቆጠረው። የላችሁም ማለት ነው። እንደገባችሁ ነው። አሁን please understand አድርጉ። መጨረሻ ላይ ምን ያክል ደግሞ እንደተከተላችሁኝ ቀላል ጥያቄ ጠይቃችኋለሁ። ለዛ ካልገባችሁ ጠይቁኝ። ምንም እንትን አትበሉ። ካልገባችሁ ጠይቁኝ። በኋላም ስለምጠይቃችሁ፣ ቀላል ያለ ጥያቄዎችን ስለምጠይቃችሁ መከተላችሁን ለማየት ማለት ነው። ስለዚህ እሺ፣ ጥያቄ የለም አይደለ? በጣም እና ገብቷችኋል ማለት ነው። እሱን ነው የምፈልገው እኔ። እሺ፣ ስለዚህ ባዮሎጂ አሁን ስለ ክፍልፋዮች ስለ ሳይንስ ከተነጋገርን ስለ ዋናው የዛሬው መልእክት ሀሳባችን ስለ ትምህርታችን ወደሆነው ስለ ባዮሎጂ እንመጣለን ማለት ነው። ታዲያ ባዮሎጂ ምን ማለት ነው? ባዮሎጂ ምን ማለት ነው? Biology is a branch of science which living things are studied. ስለዚህ biology is a branch of science by which living things are studied። ስለዚህ ባዮሎጂ ምንድነው? የሳይንስ branch ሲሆን፣ የሳይንስ ቅርንጫፍ ሲሆን ምንን ነው የሚያጠናው? By which living things። Living thing ማለት በህይወት ያሉ ነገሮች ማለት ነው። ስለዚህ በህይወት ያሉ ነገሮች የሚያጠናው ማን ይባላል ማለት ነው? ባዮሎጂ ተብሎ ይጠራል ማለት ነው። ስለዚህ በቃ ቀላል to the point የሆነ መልስ ነው። ባዮሎጂ ምንድን ነው ካላችሁ it is the study of living things ማለት ነው። ምን ማለት ነው? በህይወት ያሉ ነገሮች ጥናት ነው ብላችሁ መመለስ ነው ማለት ነው። ስለዚህ በጣም ቀጥታ ወደ ገደለው ነው። ስለ ህይወት ያላቸው ነገሮች። Mic ኣችሁን የማን ነው mute አድርጉ። እሺ፣ ስለዚህ ባዮሎጂ ምንድን ነው ከተባላችሁ በቀላሉ ህይወት ስላላቸው ነገሮች የሚያጠናው ባዮሎጂ ነው። በቃ ስለዚህ ስለ ሰውም፣ ስለ እንስሳም፣ ስለ ዛፎችም፣ ስለ insect ኦች፣ ይሄ ሶስት አጸቂዎች የምንላቸው አሳዎች፣ ስለነዚህ ሁሉ ነገር ህይወት ስለተዘራበት ነገር በሙሉ የሚያጠናው ባዮሎጂ ተብሎ ይጠራል ማለት ነው። ስለዚህ ሁሉንም ነገር እናጠናለን ማለት ነው። ስለ እንስሳትም እናጠናለን። አሁን በዚህም ትምህርት ላይ በዚህ class ራሱ ስለ እንስሳት ታጠናላችሁ፣ ስለ ሰው ልጅ ታጠናላችሁ፣ ስለ እጽዋት ታጠናላችሁ። ስለ አሳዎች I don't think እዚህ ላይ አሳ አለ አይመስለኝም። ሌላ class ላይ ግን ስለ አሳም ሁሉንም የሚያጠናው ባዮሎጂ ተብሎ ይጠራል ማለት ነው። On the other hand, technology is the science of techniques that develops machine, hardware and instruments used by humans ይላል። አሁን የ unit ኣችን መጀመሪያ ላይ የ unit ኣችን ርዕስ ምንድን ነበር ያለው? Biology and technology ነበር ያለው። ባዮሎጂ እና ቴክኖሎጂ ብለን ነበር የተነጋገርነው። ስለዚህ ባዮሎጂ ማለት ስለ living thing ኦች የሚያጠና ነው ካልን ቴክኖሎጂ ደግሞ ምንድን ነው? እሱም እንደ ሳይንስ ነው። ስለዚህ technology is a science or technique። ስለዚህ exactly ቅድም እንደተናገርነው አይነት ሳይንስ አይደለም፣ ግን የቴክኒክ የሆነ መንገድ ምንድን ነው ስራው? To develop machine, hardware and instrument። ስለዚህ የቴክኖሎጂ ዓላማ ምንን ለመገንባት ነው? ማሽኖችን። ማሽን ማለት ያው ማሽን ነው። Hardware ደግሞ ማለት የ hardware exactly አንድ ቃል የለውም የአማርኛ። ስለዚህ hardware ኦች ማለት ለምሳሌ የስልክ hardware ከተባለ ቦርዱ፣ screen ኑ፣ እነዛ እነዛ hardware ኡ ይባላሉ። ማለትም የተዘጋጀው የሚያዘው የሚጨበጠው አካሉ ማለት ነው። ሶፍትዌር ደግሞ ከተባለ system ኡ ነው። ስለዚህ hardware ን እና instrument፣ instrument ደግሞ መሳሪያዎችን። ስለዚህ እነዚህ ነገሮች በሙሉ ለሰው ልጅ ጥቅም ብሎ የሚያመርትና የሚያዘጋጀው ምን ተብሎ ይጠራል ማለት ነው? ቴክኖሎጂ ተብሎ ይጠራል ማለት ነው። ስለዚህ ባዮሎጂ ስለ ህይወት ስላላቸው ነገር ያጠናል። ቴክኖሎጂ ደግሞ ስለ ማሽን፣ hardware እና instrument ኦች አሰራር ያጠናል ማለት ነው። ስለዚህ ሁለቱን በዚህ unit ላይ እንዴት አብረው እንደሚሄዱ ነው ማለት ነው የምንመለከት የሚሆነው ማለት ነው። እሺ፣ as biology requires the knowledge of technical innovation, so does technology. That is, technology needs the understanding of living systems for its further improvement and progress of techniques to a better serve the society. ስለዚህ ይሄ ምንድነው ሀሳቡ? በአጠቃላይ ባዮሎጂ የራሱ እውቀትና innovation ፈጠራነት እንደሚያስፈልገው ሁሉ ባዮሎጂም ያስፈልገዋል። ለምን? ለምሳሌ አሁን እናንተ የምታጠኑት already discover የተደረገ ነገር ነው ወይም የታወቀ ነገር ነው። ለምሳሌ በቀላሉ ስንነጋገር ከብዙ ዓመታት በፊት፣ ከብዙ ዓመታት ስላችሁ በጣም ከብዙ መቶ ዓመታት በፊት ልብ ደም እንደሚመታ አይታወቅም ነበር። ደም በምን በኩል ሄዶ በየት እንደሚሄድ፣ በደም ቧንቧ ልብ ደምን ወደ ሰውነታችን እንደሚረጭ አይታወቅም ነበረ። ግን ባዮሎጂ ስለ ህይወት ስላላቸው ነገር ነበር የሚያጠናው። ግን የልብ ጥቅም አይታወቅም፣ ምን እንደሆነ፣ ልብ ለምን እንደሚጠቅም ማንም ያውቅ አልነበረም። ስለዚህ የዛን ጊዜ ምን ያስፈልግ ነበር ማለት ነው? የሆነ ሰው discover ማድረግ ነበር፣ የሆነ ሰው ያንን እንደ ግኝት ማውጣት ነበረበት ማለት ነው። ስለዚህ ልክ እንደዛውም አሁን ስለ ሰው ልጅ በጣም በሚገርም ሁኔታ ትንሽ ነገር ነው የምናውቀው፣ ስለ ሰው ልጅም ሆነ ስለ ሌሎች እንስሳት በጣም ያለን እውቀት advanced ነው። ግን እንደዛውም ደግሞ በጣም ብዙ ማናውቀው ነገር አለ። ስለዚህ እነዚህን ሁሉ ነገሮች ለማወቅና ለማግኘት innovation ያስፈልጋል፣ ፈጠራ ያስፈልጋል ማለት ነው። የፈጠራ አቅምም ማለትም imagination ያስፈልጋል ማለት ነው። ልክ እንደዛውም ቴክኖሎጂንም ደግሞ ለማግኘት እንደምትገምቱት ያስፈልጋል፣ innovation ያስፈልጋል ማለት ነው። ስለዚህ ቴክኖሎጂን ለማወቅ፣ የሰው ልጅን ለማወቅ ቴክኖሎጂ በጣም dependent ይሆናል። ሁለቱም ላይ እርስ በራስ ጥገኛ ሆነው ነው ማለት ነው የሚኖሩት ባዮሎጂ እና ቴክኖሎጂ ማለት ነው። In this unit you will start studying on the branch of natural science known as biology። በዚህ unit ስለ ባዮሎጂ ትማራላችሁ፣ ስለ ሳይንስ ምንነት ትነጋገራላችሁ ነው የሚለው። ይሄ እንግዲህ እንደ መግቢያ ነው፣ እንደ introduction ነው። አሁን ወደ ዋናው ሀሳባችን እንገባለን ማለት ነው። What is biology? ስለዚህ ቅድም ነክቼዋለሁ። አሁን ግን እስቲ በደንብ በሰፊው እንግዲህ ባዮሎጂ የሰዎች ወይም ህይወት ስላላቸው ሰዎች አይደለም፣ በአጠቃላይ ህይወት ስላላቸው ነገሮች ጥናት ነው ብለናል አይደለ? ስለዚህ ግን ህይወት ያለው ነገር የሚባለው ምንድን ነው? ህይወት አለው ከተባለ፣ ህይወት ስላለው ነገር ማጥናት ነው ከተባለ፣ ህይወት አለው የሚባለው ታዲያ ምን ነፍስ ነው? እንግዲህ more እኛ traditionally ነፍስ ብለን የምንጠራው ነገር ነው። መራመዳችን ነው፣ መተንፈሳችን ነው ህይወት አለን የሚያስብለን፣ በህይወት አለን የሚያስብለው። እንደዛ ከሆነ ለምን ምንም ማጥናት እንዳለብን አናውቅም ማለት ነው። ስለዚህ እነ ባክቴሪያ፣ እነዚህ ነገሮች፣ በአይን የማይታዩ ነገሮች፣ እነሱስ ህይወት አላቸው ወይ፣ በባዮሎጂ መጠናት አለባቸው ወይ የሚለውን መልስ እንመልሳለን ማለት ነው። ስለዚህ what is biology የሚለው ይሄ ነው ማለት ነው። አሁን ይሄንን እንነጋገራለን። ከዛ በፊት ግን ጥያቄ ያላችሁ እስካሁን ድረስ በተነጋገርነው ላይ? ያው እንግዲህ በመጀመሪያ class ላይ ሰው ፈቃደኛ አይደለም። ያው የመጀመሪያም class ስለሆነ እንትንም ማለት ስለማይፈልግ ብዙ ጊዜ ሰው ጥያቄውንም ሀሳቡንም አያነሳም። ለዛ ነው ዳግም የምጠይቃችሁ። ወደፊት ግን እየተላመድን ስንመጣ እናንተም በየመሀል እየገባችሁ እንትን እንደምትሉኝ ስለማውቅ ለወደፊት እንትን አለን። ለዛሬ ግን ያው በተደጋጋሚ ነው የምጠይቃችሁ። ጥያቄ ያላችሁ ተረድታችሁኛል? አዎ በሉኝ እስቲ። አንዳችሁ ማይካችሁን ከፍታችሁ ከገባችሁ ተስማሙ። አዎ በሉ። ካልገባችሁ ጥያቄያችሁን አንሱ።
እስካሁን ድረስ አሪፍ እየሄድን ነው። ያው የመጀመሪያም ቀን ስለሆነ ተፈራርተን መሰለኝ።
Yeah፣ እሺ፣ ሁላችሁም የገባችሁ እስቲ እንተዋወቅ። ደግሞ አዲስም የገቡም አሉ መሰለኝ። እሺ፣ እስቲ እንተዋወቅ። ማን ነው አዲስ የገባው? አዲስ የገባችሁ ስንተዋወቅ ያልነበራችሁ ስማችሁን ንገሩ።
እኔ።
እሺ።
መሬም ሀሰን እባላለሁ። አሁን ነው የገባሁት። ትምህርት እንዳለ አልተከታተልኩም ስለምን እንደተማራችሁ።
እሺ፣ revise እናደርግልሻለን መሪያም። እሺ፣ ሌላስ? ሌላስ?
መጨረሻው ላይ 82 የሚለው የማን account ነው? እስቲ ተናገሩ። 82 መጨረሻ ላይ ስም 82 የላችሁም? እሺ። ስለዚህ ለመርየምም ጭምር ትንሽ እንከልሰውና ወደ what's biology ወደሚለው እንግባ ማለት ነው። ስለዚህ በመጀመሪያ የተነጋገርነው ባዮሎጂ፣ ስለ ባዮሎጂ ከማውራታችን በፊት ቀድመን ስለ ሳይንስ ማውራት ይኖርብናል። ሳይንስ ምንድን ነው የሚለውን መነጋገር ይኖርብናል። ስለዚህ ሳይንስ ማለት እውቀትን በ systemic በሆነ መንገድ፣ በሲስተማዊ መንገድ እውቀትን ማግኛ መንገድ ነው ሳይንስ ማለት በአጠቃላይ። ስለዚህ ስለ ተፈጥሮአዊ ነገሮች፣ ስለ natural objects ወይም በተፈጥሮ ስለሚገኙ ነገሮች እና ስለ ሰዎች ደግሞ መስተጋብር ወይም ስለ ሰዎች interaction በሲስተማዊ መንገድ፣ system የምለው ስላለው ነው። Actually system ስላለው ነው። ለምሳሌ እናንተ የሆነን ነገር discover ማድረግ ብትፈልጉ experiment የምትሰሩበት በስነስርዓት ህግ አለ። ለዛ ነው system ምላችሁ እና ያንን system ተጠቅማችሁ እውቀት ስታገኙ በቃ ሳይንስ የሚባለው ይሄ ነው። በቃ አለቀ። ስለዚህ ሳይንስ ይሄ ከሆነ ሳይንስ በአጠቃላይ ወደ ሁለት ይከፈላል። ወደ social science እና natural science። Social science የምንለው የህብረተሰብ ሳይንስ የምንለው ነው በአማርኛ። የሚያጠናው ስለ ሰው ልጆች አስተሳሰብ፣ መስተጋብርና ግንኙነት ያወራል። እንዲሁም ስለ ሀሳባቸው ስለ ተግባራቸውም ጨምሮ የሚያጠናው ይሄ social science ይባላል። Natural science ደግሞ የሚባለው የሚያጠናው ስለ natural ነው። Natural ማለት ተፈጥሮ ማለት ነው። ስለዚህ የተፈጥሮ ሳይንስ የሚያጠናው ስለ ተፈጥሮ ነው፣ በተፈጥሮ ስለሚገኙ ነገሮች። ስለዚህ social science ስለ ምናባዊ ዓለም፣ ምናባዊ ዓለም ማለት ስለ ንግግር፣ ስለ ሀሳብ፣ ስለ ሰዎች መስተጋብር ነው። ስለዚህ የሚጨበጥ ነገር አይደለም። Natural science ግን የሚጨበጡ ነገሮች ናቸው። በምድር ላይ ያሉ ተፈጥሯዊ ላይ ነገሮች ምናያቸው፣ ምንነካቸው፣ ልንመለከታቸው የምንችላቸው ነገሮችን ስለዛ የሚያጠናው ደግሞ natural science ይባላል ማለት ነው። Natural science ወደ ሶስት ይከፈላል። ስለ ተፈጥሮ የሚያወራው ሳይንስ ወደ ሶስት ይከፈላል። ባዮሎጂ፣ ኬሚስትሪ እና ፊዚክስ ተብሎ ወደ ሶስት ይከፈላል። ስለዚህ ዛሬ የምንጀምረው የመጀመሪያውን ባዮሎጂን እንጀምራለን ማለት ነው። ባዮሎጂ ደግሞ ምንድን ነው የሚለውን እስቲ አሁን እንነጋገርበት ማለት ነው። እሺ፣ ስለዚህ biology is the study of living things። አሁን እንዳልኳችሁ ባዮሎጂ ማለት study ማለት ጥናት ማለት ነው፣ ማጥናት እንደማለት ነው። ስለዚህ biology is the study of living things፣ ህይወት ያላቸው ነገሮች ጥናት ባዮሎጂ እንለዋለን እያለ ነው ማለት ነው። Biologists are people who study biology or living things። ስለዚህ ባዮሎጂ ማለት ህይወት ያላቸውን ነገሮች ማጥናት ነው አለ። ስለዚህ ባዮሎጂ ህይወት ያላቸው ነገሮች ማጥናት ከሆነ IST እዚች ጋር የሚታያችሁ ከሆነ cursor ኤ ይታያችኋል፣ የሚንቀሳቀሰው ነገር ይታያችኋል።
አዎ ይታያል።
ስለዚህ እሺ እሱን ተከተሉትና ተከታተሉ። ስለዚህ ባዮሎጂ ማለት ስለ living thing ኦች ከሆነ biologist መጨረሻ ላይ IST ተጨመረ አይደለ? Biologist ሲሆን የሚያጠና ሰውዬ ይሆናል ማለት ነው። ስለዚህ ባዮሎጂ ስለ ህይወት ስላላቸው ነገሮች ማጥናት ነው። Biologist ደግሞ ያ የሚያጠናው ሰውዬ biologist ተብሎ ይጠራል ማለት ነው። ለምሳሌ እኔ ስለ ሰው ልጅ የሚያጠና ከሆነ biologist ነኝ። በቃ ባዮሎጂን ነው ማጠናው። ስለዚህ biologist እባላለሁ ማለት ነው። ለባዮሎጂ ብቻም አይደለም፣ ማንኛውም አብዛኛው የትምህርት አይነቶች ላይ መጨረሻቸው ላይ ISTS ከጨመራችሁበት የሰው ስም ይሆናል፣ መጠሪያ ይሆናል። ለምሳሌ ኬሚስትሪ ከሆነ chemist ይሆናል። ፊዚክስ ከሆነ physicist ይሆናል። በቃ እንደዚህ እያላችሁ IST ሲጨምሩት ያ የሚያጠናውን ሰው መጠሪያ እየሆነ እንትን ይላል ማለት ነው። እሺ፣ ስለዚህ ህይወት ስላላቸው ነገሮች የሚያጠና ነው ካለን፣ ባዮሎጂ ህይወት ስላላቸው ነገሮች የሚያጠና ነው ካለን ምንድን ነው ታዲያ ህይወት ያላቸው ነገሮች የሚል ጥያቄ ያስነሳል። ምንድን ናቸው ህይወት ያላቸው ነገሮች? እስቲ ይሄንን መመለስ አለባችሁ። አንድ ሰው ሁለት ሰው መናገር አለበት። ለእናንተ ህይወት አለው የሚባለው የሆነ ነገር ምን ሲኖረው ነው? መተንፈስ ሲችል ነው? ምን ሲኖረው ነው? ማን ነው የሚመልስልኝ? ህይወት አለው የሚባለው ምን ሲኖረው ነው? ህይወት አለው የሚባለው ምን ሲኖረው ነው?
እንቅስቃሴ ሲኖረው።
እንቅስቃሴ። እሺ፣ በጣም ጥሩ እንቅስቃሴ። እሺ፣ ሌላስ? ሌላስ? ህይወት አለው የሚባለው ምን ሲኖረው ነው?
Common sense ነው። መልሱ። የምታስቡትን ነገር ነገሮች ችግር የለም። ስም ልጥራ እንዴ? ዛሬ እሺ ይሁን። እሺ፣ ስለዚህ living things ህይወት ያላቸው ነገሮች range from tiny organisms። Tiny organism ማለት tiny ማለት ጥቃቅን ማለት ነው። ስለዚህ living things range from tiny organism like bacteria to large organism፣ ትላልቅ ደግሞ ስለሆኑ እንደ whales አሳ ነባሪ፣ elephant ዝሆን and big trees ትላልቅ ዛፎች ማለት ነው። Zoom meeting ከ40 ደቂቃ በላይ ይቋረጣል እና ሊዘጋው ነው። አሁንም ተመልሳችሁ ግቡ። እሺ፣ ሊያቋርጠው ነው። 40 ደቂቃ ሲሞላ ያቋርጠዋል Zoom እና ተመልሳችሁ link ኡን ተጭናችሁ ተመልሳችሁ ግቡ። ሊቆም ነው አሁን።